ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ ክርስቲያን አለ፣ ሰንበተ አይሁድ አለችና ከዚያ ሲለይ እንዲህ አለ። እንዲህም ማለቱ እንዲሁ አይደለም። ሁለቱን ቀን የሚያከብር ከሆነ ሰኞ በነግ ዓርብ በሰርክ ይወጣል፣ ሰኞ በነግ ይወርዳል። አንዱን ቀን የሚያከብር ከሆነ ቅዳሜ በሰርክ ይወጣል፣ ሰኞ በነግ ይወርዳል። ጌታ የሚመጣው በዕለተ ሰንበተ ክርስቲያን ነውና በዚያው እንደወጣ ይቀራል። ወበዛቲ ዕለት ተፈጸመ ፍሥሐ ለቤተ ክርስቲያን በአማን ተፈጸመ እንዲል። በዚህም ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ እረፍት ሽቷል። እረፍት ሽቶ እንደተዋት አውቃ ለምንት ይወድ ከቀደመው ከምትመጣበት አስቀድማ መጥታ ለምንት ወደስከኒ አለችው። ከቀድሞ ከምትመጣበት አስቀድማ አስመጣ እንዲህ አትለውም ብሎ እረፍትን ሽቶ እንደተዋት አውቃ ለምንት ወደስከኒ ዛቲ ዕለት ጥቂት ወይን ጠጅ ጠጥቶ እረፍት ሽቷል። ቅዱስ ጳውሎስ ልጁ ጢሞቴዎስን እንደመከረው ኢትስተይ ማየ ዕራቆ አላ ኅዳጠ ወይነ ትወስክ ቦቱ በእንተ ደዌከ ወበእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ። ከዚህ በኋላ እረፍት ሽቶ እንደተዋት አውቃ ለምንት ወደስከኒ፣ ለምን አላመሰገንከኝም አላት። ለምን አላመሰገንከኝም አለችው። ዛሬ እረፍት ቀን ነው ብዬ እመቤቴ አላት። ቀኒቱ ከቀኑ እንድትበልጥ ምስጋናዎቼም ከምስጋናዎቿ ይበልጣሉና ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐብያ እምኵሎን ውዳሴያት፣ ምስጋናዎቿም ከምስጋናዎቿ ይበልጣሉና ቅድስት አለ ከሌሎች ከስድስቱ ዕለታት ለይቶ አክብሯታልና። ከዚህ ቀደም ቅዱስ ኤፍሬም በአፋ ባሉ እየመሰለ እየመሰለ ሲያመሰግናት መጥቶ ነበር። አሁን ቤተ መቅደስ ውስጥ ባሉ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን፣ በመሶበ ወርቅ እየመሰለ ያመሰግናታል። በዕለተ ሰንበተ ክርስቲያን ቅዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ዘሰንበተ ክርስቲያን ውዳሴ ዘሰንበተ ክርስቲያን ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ተሰመይኪ ፍቅርተ ኦ ቡርክት እምአንስት ብሎ ያመጣዋል። በዕለተ እሑድ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጭ እመቤታችን የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ከመ እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየች ከተከበሩ የተከበረች ቅዱሳን ነቢያት በውስጧ የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ቅቡር ውእቱ ዐዘቅተ ጠፈሩ መስልስት እንዲል።
ወውስተ ጽላተ ኪዳን 10ቱ ቃላት እንተ ተጽሕፋ በአጻብዒሁ ለእግዚአብሔር።
10ቱ ቃላት እንተ ተጽሕፋ በአጻብዐ እግዚአብሔር የተጻፉ 10ቱ ቃላት ያሉባት ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና እለ ተጽሕፋም አለ። አሁን ብራና ቀርጾ ብራና ዳምጦ ቀለም በጥብጦ የሚጽፍ ሆኖ አይደለም፣ ቃሉ በግብረ አምላካዊ ተጽፎ ስለተገኘ እንዲህ አለ እንጂ።
ቀዲሙ ዜነወነ በይሁጣ።
የመጀመሪያ ስሙን በፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም ደገኛ ስሙን ነገረን። ቀዳሚሆሙ ለሕዝበ አማሌቅ እንዲል አንድም ከስመ ሥጋዌ የሚቀድም ሥጋዌውን ከስመ ሥጋዌ የሚቀድመውን ነገረን።
እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። አንድም ዋሕድ ቃለ እግዚአብሔር በአጻብዐ እግዚአብሔር፣ ዋሕድ ቃለ እግዚአብሔር 10ቱ ቃላት በአጻብዐ እግዚአብሔር እንደተጻፉ ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ በመቀረጹ ነገረን። ይህስ እንደምን ነው ቢሉ ጌታ ሙሴን ሕግ የምሠራልህ እኔ ነኝና ወደ ደብረ ሲና ውጣ አለው። ሙሴም አሮንንና ሖርን ከተማውን አስጠብቆ ኢትትሀወኩ ምንም ምን ቢሆን ግርግር አትበሉ ብሎ ኢያሱን አስከትሎ ወደ ደብረ ሲና ወጣ። ኢያሱን ከእግረ ደብር ትቶ እሱ ከርዕሰ ደብር ወጣ። ሰባት የእሳት መጋረጃ ተጋርዶ አገኘ። ስድስተኛውን አልፎ ከሰባተኛው ቆመ። ወነበቦ ይላል። 34 ቀን 570ውን ሲነግረው ሰነበተ። በስድስት ቀን ሲስልበት የነገረውን ሲስልበት ይሰነብታል። 40 ቀን ይሆናል። ሙሴ ቢዘገይባቸው እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ሙሴ ቀረ፣ የቀረበትን ምክንያት አናውቅም። ከአሮን ዘንድ ተሰብስበው ሄደው ሙሴ ቀረ፣ የቀረበትን ምክንያት አናውቅም። ወደ ግብፅ ሲመለስ ባሕረ ኤርትራ አስጥመውም እንደሆነ አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥለውም እንደሆነ ወደ አማቱ ሀገር ወደ ምድያም ሲሄድ በዛ ሞቶ እንደሆነ ሄዶም እንደሆነ የቀረበትን ምክንያት አናውቅምና ፊት ለፊታችንን አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። የሙሴ ቀረ፣ የቀረበትን ምክንያት አናውቅም። ፊት ለፊታችንን እየሄዱ ጠላቶቻችንን የሚያጠፉልንን ጣዖታት ስራልን አሉት። አሮንም እስራኤል ቁጡዓን ናቸው፣ አላደርገውም ብል በድንጋይ ወግረው በእሳት አቃጥለው ይገሉኛል። ባደርገውም ንጉሥ በመንግስቱ፣ ጎልማሳ በሚስቱ፣ አምላክ በአምላክነቱ ቀናኢ ነውና በአምላክነቱ ቀንቶ ይፈርድብኛል። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው እስከ ሣልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል። እንኪያስ ወርቃችሁን ብራችሁን ጌጣችሁን ሰብስባችሁ አምጡልኝ አላቸው። እንዲህ ማለቱ እስራኤል ገንዘብ ወዳዶች ናቸውና ነግሠ ልስጥ ሲሉ ወንድሜ ሙሴ ይመጣል እኔም ከጸብ እድናለሁ ብሎ ነው። እነሱም ሰይጣን አነሳስቷቸዋልና ሴቶችም ወንዶችም ጌጣቸውን ወርቃቸውን ሰብስበው አመጡለት። የሴቶቹን በአንድ ጉድጓድ የወንዶችን በአንድ ጉድጓድ አድርጎ በእሳት አቃጠለው። ቢቃጠል ምን ላድርግ ለማለት ሁለት ዓለም ተብርት ሆኖ ወጣ። ይህስ ምታት ይመስላል ብሎ ብዙ አንጥረኛ ይከተለው ነበርና አስመትቶ አሰርቶላቸዋል። አንድ ቀንዱን የወርቅ አንድ ቀንዱን የብር ጎፍላ፣ አንድ ጎኑን የወርቅ አንድ ጎኑን የብር ጎፍለውን ጅራቱን የሐር ጉንጉን አድርጎ እሉ አማልክቲክሙ ዘአውጽኡከ እምድረ ግብፅ፣ እሊህ ከምድረ ግብፅ ያወጧችሁ አማልክቶቻችሁ እኒህ ናቸው አለ። በፍና ተሳልቆ ነው። እነሱም መሥዋዕት ሰውተው ይወድቁ ይነሱ ይዘፍኑ ያጨበጭቡ ጀመር። ጌታም አበሱኒ እሉ ሕዝብከ ወአሮን እኁከ አለው። ጸብ በዚህ ጊዜ ተጀመረ። አባት ልጁን ልጄ ሲለው ኖሮ በተጣላው ጊዜ ይህ ልጅሽ እንዲህ አደረገኝ እንዲል ኅድገኒ ለእሉ ትስዮሙ በመዓትየ ወእሠይመከ ዲበ ኵሉ ሕዝብ፣ ተወኝ እነዚህን ላጥፋቸው፣ አንተን ግን በብዙ ሕዝብ ላይ እሾምሃለሁ አለው። እምትትስዮሙ ለእሉ ጠስየኒ ሊተ እመጽሐፈ ሕይወት ዘጸሐፍከኒ፣ እነሱን ከምታጠፋቸው ስሜን ከጻፍከኝ ከሕይወት መጽሐፍ ሰርዘኝ አለው። እንከሰ ዕረድ ወወሪደከ ኰንን፣ እንኪያስ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ሥራ ቅጣ ብሎ ሁለቱን አስርቱን ቃላት በሁለቱ ጽላት ጽፎ ላከው። እርሱም ከእግረ ደብር ወርዶ ከከተማው በር ሲደርሱ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ኢያሱ ወደ ሙሴ የሰልፍ ድምፅ እሰማለሁ። ኢሎፍላውያን አንተ አለመኖርህን አይተው በጠላትነት ተነስተውባቸዋል መሰለኝ አለው። አኮ ዘትሰምዕ ድምፀ ጸባኢት አላ ድምፀ ፋሕሉ ለወይን፣ የምትሰማው ወደ ሰልፍ የሚወጣ የአርበኛ ድምፅ አይደለም። እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ አለው። ያልረባ ጣዖት አቁመው ሲለው ነው። ቢደርስ ተረፈ መሥዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። ተናዶ አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት ቢለው ሁሉም ተሰበረ። አንድም ከእጁ ወድቆ ተሰበረ። ዛሬ ከካህን ከቄስ ከዲያቆን እጅ ጻሕል፣ ጽዋ፣ መስቀል ወድቆ እንዲሰበር ያንን ከፈሳሽ ውሃ ወስዶ እያስፈጨ እያስደቀቀ እያስላመ እያስበጠበጠ ቢያጠጣቸው ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ ተቀስሞ ተገኝቷል። ያንን ምልክት አድርጎ ሌዋውያንን በጠባብ በር አስከብቦ አባት ለልጁ ልጅ ለአባቱ አይራራ ብሎ ሦስት ሕዝብ አስፈጅቷል። አንፈጽክምዎ ደቂቀ ሌዊ እስከ ማለት ደርሷል። በተሰበሩትም አዘነ። አዘንክን አለው። አዎ አለው። ቀር ከመ ቀዳሚ፣ እንደቀደመው አድርገህ ቅረጽ አለው። እንደቀደመው አድርጎ ቢቀርጽ ቃሉ በግብረ አምላካዊ ተጽፎ ተገኝቷል። ይኸውም ምሳሌ ነው።
ጌታ የሰጠው የአዳምና የሔዋን እነዛ በጣዖት ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብራቸው ከማዕረጋቸው የመዋረዳቸው ምሳሌ ጌታ የሰጠው ሙሴ የቀረጻት የእመቤታችን ምሳሌ ሁለት መሆኗ የነፍስ የሥጋዋ ምሳሌ ነው። ጌታ የሰጠው የዕንቁ እሱ የቀረጻት የእብነ በረድ ምሳሌ ነው። ወኃይል ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በግብር በማኅፀኗ እንዲቀረጽ አስርቱን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያልነው ይህ ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለምድረ ርስት፣ ለአዲስ ኪዳን ለመንግሥተ ሰማያት። አንድም ለብሉይ ኪዳን ለኦሪት፣ ለአዲስ ኪዳን ለወንጌል አስታራቂ ሆነ።
በውእተ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አለ ኪው አላለም። ኪው በአንድ ወገን ውሒዝ በመላው ነውና ይእኅዝ ውሒዝም ኪውም አንድ ወገን ነው ብሎ ምስጢር ትንቢቱ ምሳሌው ሊፈጸም ትንቢት ነዛኅክሙ በማይ ንጹሕ ከመ ትንጽሑ እምርኵስክሙ ተብሎ ተነግሯል። ምሳሌ ወፈጺሞ ትእዛዘ ኦሪት፣ ወፈጺሞ ሙሴ ትእዛዘ ኦሪት ይነዝኅ ደመ ጠሊ ወይ ደብተራ ኦሪት ወኵሎ ግበሪሆን እንዲል ግበሪሃም ይላል። ትንቢቱን ባወቀ አናገረ፣ ምሳሌውንም ባወቀ አስመሰለ። ምስጢሩ እንደምንድን ነው ቢሉ ጌታ በዕለተ ዓርብ ደሙ ሲፈስ መላእክት በጽዋ ተቀብለው በዚህ ዓለም ተረጭተውታል። እስከዚህ ደፍረው አይደርሱም ብሎ በጽዋ በብርሃን ተቀብለው በጽዋ መነሳንስ ረጭተውታል። ዛሬ ቤተ ክርስቲያን የሚሰራው መንፈስ ቅዱስ ባወቀ የጌታ ደም ከዕጥን ከነጠበበት ነው። አንድም ጣልቃ ጳልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነሱም ፍቅር የፈጸምን መስሏቸው ፊቱን ይጸፉታል፣ ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ቢሉ ደም ቀብተው ያስነሷቸዋል። ይህም ምሳሌ ነው። ጣልቃ ጳልቃ የጌታ ገላግልቱ የአዳምና የሔዋን ፍቅር የፈጸም ይወዳቸዋል፣ ይታቀፋቸዋል ማለት ጌታ አዳምና ሔዋንን ከአራት ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኑሯቸዋል። ፍቅር የፈጸምን መስሏቸው ፊቱን ይጸፉታል ማለት አምላክነት አዳምና ሔዋን አምላክነትን ሲሹ ተገኝተዋል። ንጉሥ በመንግስቱ ጎልማሳ በሚስቱ አምላክም በአምላክነቱ ቀናኢ ነውና በአምላክነቱ ቀንቶ በሞተ ሥጋ ሞተ ነፍስ በረደተ መቃብር ረደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ደም ቀብተው ያስነሷቸዋል ማለት አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
መጽሐፍ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። ስለዚህ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ።
ኵሎ ጊዜ ንስእል ወናንቀዐዱ ኀቤኪ ነው። ሁልጊዜ ዓይነ ልቡናችንን ወደ አንቺ አንጋጠን እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታን ምሕረትን እናገኝ ዘንድ ወደ አንቺ አንጋጠን እንለምናለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃል ዘኮነ ሰብአ ዘእንበለ ፍልጠት ወውላጤ።
ያለ ሸምሸር ሸጢር ከሚባል እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመስልልናል። አንድም ይትሜሰል ለነ ዘእግዚአብሔር ቃለ ይላል። ያለመለወጥ እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ ቃል ሸምሸር ሸጢር ከሚባል እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ታቦትን ይመስልልናል፣ ይመሰልልናል። ይህም ምሳሌ ነው። ዕፅ የእመቤታችን ታቦት የአብርሃም ዘግቡር አለ ዘግቡር አላት እመቤታችን ከአብርሃም ባህሪ የተገኘች ሲል ነው። ዘኢይነቅዝ አለው አብርሃምን በክደት በኃጢአት የማይለወጥ ሲል ነው።
አንድም ዕፅ አይለውጥም የእመቤታችን ታቦት የጌታ ዘግቡር አለው። ጌታን ከእመቤታችን ባሕርይ የተገኘ ሲል ነው። ዘኢይነቅዝ አላት እመቤታችንን በክደት በኃጢአት የማትለወጥ ሲል ነው። ዕፅ አንድም ታቦት አይለውጥም የጌታ ዕፅ የአብ ዘግቡር አለ ለመለኮት ነውና ያልተመቸ ዘኢይነቅዝ አለው። ዘኢይትዌለጥ ወዘኢይመውት ይለዋልና።
መለኮት ንጹሕ።
ከተድሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ።
ዘአልቦ ሙስና።
በመለኮቱ እልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋር ዕሪና ያለው።
ወቦቱ አብሰራ ለንጽሕት።
በታቦቱ ፊት ነገራት፣ ቃል በቃሉ ተናገራ እንዲል አንድም ራሱ ነገራት። ወአብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
በፍጹም ጥበቡ ሰው ሆኖ አዳነን። አንድም ከጥበቡ በሚበልጥ ጥበቡ ሰው ሆኖ አዳነን። አንድም ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ። እስከ ጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል። ይህን ዓለም ሲፈጥር ለይኩን ብሎ ነው። ዓለምን ሲያድን ግን ሥጋውን ቆርሶ ደሙን አፍስሶ ነውና። አንድም ይህን ዓለም ሲፈጥር በ6 ቀን ነው። ዓለምን ሲያድን ግን 33 ዓመት ከ3 ወር ተመላልሶ ነውና።
ዘተሰብአ እምኔኪ ዘእንበለ ልብስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ መለኮቶ ሲል ነው። ሥጋውን ከመለኮቱ ጋር አዋህዶ። የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸርሸጢን ከሚባል እንጨት ቆርጠህ አምጥተህ ሞላላነቱን 2 ክንድ ከስንዝር አድርገው፣ ቁመቱን ክንድ ከስንዝር አድርገው፣ ወርዱን ክንድ ከስንዝር አድርገው፣ መጋጠሚያ አውጣለት። የመጋጠሚያውን ሞላላነት 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው፣ ፈለግ አውጣለት። በውስጡ ብጽብጽ ወርቅ አኑርበት። በምስማክ ሁለት መሎጊያ አራት ቀለበት አብጅለት። በምስማክና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት ብሎታል። ይኸውም ምሳሌ ነው። ሁለት ከፍ ሞላላነቱን 2 ክንድ ከስንዝር አድርገው አለው። ይህ ከአዳም እስከ ኖህ ያለው ነው። በዚህ 2250 ዘመን ይገኛል። በ2250 ዘመን አርአያ ድንግል የሆነች ሐመረ ኖህ የመገኘቷ ምሳሌ በከፍ ቁመቱን ክንድ ከስንዝር አድርገው አለው። ይህ ከኖህ እስከ አብርሃም ያለው ነው። በዚህ ሺህ ከ650 ዘመን ይገኛል። በ1650 ዘመን አርአያ ድንግል ጽላተ ሙሴ የመገኘቷ ምሳሌ፣ በአርአያ ድንግል የመገኘቷ ምሳሌ ቁመቱን ወርዱን ክንድ ከስንዝር አድርገው አለው። ይህ ከሙሴ እስከ ጌታ ያለ ነው። ከሙሴ እስከ ጌታ ያለው 1650 ዘመን ነው። በዚህ ጽላተ ሙሴ ሐመረ ኖህ ምሳሌዎቿ የሆኑ አማናዊቷ ድንግል የመገኘቷ ምሳሌ ነው። አራት መሎጊያ የአራቱ ንጽሕናዋ በእመቤታችን ገሲስ ሰሚ አጽንዖ የለባትምና በሁለት መሎጊያ የወሪናና የሶፊያ ቅዱስ ባስልዮስን እመቤታችን እኔን ከምትስልበት እኔን አትለይብኝ ብለዋለች። አንድም የሰሎሜና የዮሴፍ በስደቷ ጊዜ አልተለዩአትምና ምስማክና ምስማኩ ላዩ የንጹሐን አበው ታቹ የቅዱሳት አንስት ምስማክና ምስማኩ የሐናና የኢያቄም በምስማክና በምስማኩ እንደሚናተፍ ዶሮ አድርገህ እንደሚናተፍ አውራ ዶሮ አድርገህ ስዕለ ኪሩቤልን ሳልበት አለው። ቀድሞ የብሉይ ኪዳን ሊቀ ካህናት ከምስል ድምፅ ሰምቶ ለሕዝብ ወጥቶ ይነግራቸው ነበረ። እመቤታችንም በመልአከ ውቃቢዋ በቅዱስ ሚካኤል ተጠብቃ ከለመልአከ ብስራቷ ከቅዱስ ገብርኤል ቃል ሰምታ ዋሕድ ቃለ እግዚአብሔር ሥጋ ኮነ እያለ የማስተማሩ ምሳሌ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋው ጋር ካዋሃደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን ያሳድርልን።
መቅደስ ዘይኬልልዋ ኪሩቤል እለ ስዑላን ምስለ እግዚአብሔር።
በእግዚአብሔር በሕያው ኪሩቤል አምሳል የፈጠረ በእግዚአብሔር በኪሩቤል ሕያው እግዚአብሔር የፈጠራቸው ኪሩቤል በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም በሕያዋን ኪሩቤል አምሳል ሙሴ በሳላቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ አማናዊት ቤተ መቅደስ አንቺ ነሽ።
አንድም መቅደስ ለሊሁ ኢየሱስ ክርስቶስ ይላል። መላእክት ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ኮነ ሰራዬ ኃጢአትየ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ። ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ ይላል። ጥቃቅኑን ደጋግኑን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ጥቃቅኑን ታላላቁን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይብን አሳድሪልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧ ረቂቅ መናን የያዘች በውስጥ በአፍአ በወርቅ የተለበጠች መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸርሸጢን ከሚባል እንጨት ቆርጠህ አምጥተህ ወርቁን እንደ ቅጠል እያሳሳ በውስጥ በአፍአ ለብጠው፣ በውስጥ በአፍአ ለብጠው ዘመን ሳትል በውስጡ ዘመን ሳትወስን አንድ ጎሞር መና አኑርበት ብሎታል። ይኸውም ምሳሌ ነው። መሶበ ወርቅ የእመቤታችን ወርቅ የንጽሕናዋ የቅድስናዋ እስራኤል ወደ ከነዓን ሲሄዱ ከግብፅ ሲወጡ መና ይወርድላቸው ነበረ። አሁን መና ከሰማይ የሚወርድ ሆኖ አይደለም፣ ከላይ ከወደ ላይ መምጣቱን ሲናገር ነው እንጂ የሚሄደውስ የሚመጣላቸውስ ከውቅያኖስ ነበረ። መገብተ ደመና መናውን ይይዛሉ። መገብተ ነፋሳት፣ መገብተ ማያት በደመናው ውሃ ይጭናሉ። መገብተ ነፋሳት በደመና ዓይበት ቋጥረው ይወስዳሉ። ይኸውም ምሳሌ ነው። መና የጌታ ያ መና አንድ ጊዜ ተቀምጦ ጌታ እስኪወለድ ድረስ ትኩሱን ሳይለወጥ ኖሯል። ለልማዱ መና ይለወጥ ነበረ። ጌታ ይኸውም ምሳሌ ነው። ጌታ ሰው ሲሆን በመለኮቱ እድፈት ውላጤ የሌለበት መሆኑን ያስረዳልና።
ኅብስት ዘወረደ እምሰማያት።
ይኸውም ከሰማይ የወረደ ኅብስተ ሕይወት ነው። አበዊክሙሰ መና በልዑ በገዳም ወሞቱ ብሎ ነበርና ከዚያ ሲለይ
ወሃቤ ሕይወት ለኵሉ ዓለም።
ይኸውም ለዘላለምን ሕይወትን የሚያድል የሕይወት እንጀራ ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይብን አሳድርልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ዘወትር የሚያበራ ለዓለም የሚያበራ ፋናን የወሰንሽ ተቅዋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ባለው ጊዜ ግበራ ብሎታል። ወትቀብዓ በደመ እንስሳ ባለው ጊዜ ቅባ፣ ወትገብእ ውስተ መሬት ባለው ጊዜ ባእ ማለት እንደሆነ መክሊተ ወርቅን ተቅዋመ ወርቅ አድርገህ ስራው ብሎታል። በሁለት መሸቢያ ከፍ ብለህ በሁለት መሸቢያ ቃተተው፣ ከፍ ብለህ በአንድ መሸቢያ ቃተተው፣ ዝቅ ብለህ በአንድ መሸቢያ ቃተተው። እንዳይፈነገል እንደ ጽዋ እግር አውጣለት። እንዳይፈነገል እንደ ጽዋ እግር አውጣለት። ማፈኛ ምንባረ ፈትል ማፈኛ መኮስተሪያ አብጅለት። ስረወጽ ሰባት ስረወጽ ስድስት ሰባቱን ስድስቱን ስረወጽ አድርግ፣ አንዱን ሰባተኛውን ስረወጽ አድርገው በስድስቱ የተቀዳው ዘይት እንዲሞላ ነው። ይኸውም ምሳሌ ነው። ተቋም የዘመን ከፍ ብለህ በአንድ መሸቢያ ቃተተው አለ። ይህ የዘመነ አበው በዘመነ አበው የአባት ለልጅ የሚያልፍ ሆኗል። ምክር ተግሣጽ ዝናት ተደርጓል። መፍለጥ መቁረጥ አልተደረገም። መጻሕፍት አልተጻፉም። ከፍ ብለህ በአንድ መሸቢያ ቃተህ በሁለት መሸቢያ ቃተህ ተወው አለው። ይህ የዘመነ መሳፍንት የዘመነ ነገሥት በዘመነ መሳፍንት በዘመነ ነገሥት የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ ተደርጓል። መጻሕፍት ተጽፈዋል። ሰባት ስረወጽ ሰባቱ ምንባረ ፈትል ስረወጽ የወንጌል ማፈኝ ስረወጽ የወንጌል ሌሎቹ የቅዱሳት የነቢያት መጻሕፍት በስርወጹ የተቀዳው ዘይት 76ቱን አዕጹቅ እንዲመላቸው፣ በወንጌል ወንጌልንም ሳይዝ የሚነበብ ትርጓሜ የለምና እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የመምህራን ብርሃኑ አዕጹቁን እንዲገልጻቸው፣ መምህራንም ያልተመለሰውን መልሰው፣ ያልተመሰለውን መስለው፣ ያልተተረጎመውን ተርጉመው የመጻሕፍት ስልት ስልታቸውን ምስጢራቸውን ገልጸው የማስተማራቸው ምሳሌ፣ አንድም የሥላሴ ምሳሌ ተቋም፣ አንድም ተቋም የእመቤታችን ሰባቱ አዕጹቅ የፍጹም ክብሯ እስመ ኍልቆ ሰብዓቱ በዕብራውያን ፍጹም ውእቱ እንዲል አንድም ተቋም አይለውጥም የዘመን፣ ሰባቱ አዕጹቅ የዕለታት ምሳሌ፣ ስድስቱ ስረወጹ የዕለተ ረቡዕ ምሳሌ፣ በስረወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ከወዲህ ሦስቱን ዕለታት ከወዲያ ሦስቱን ዕለታት ከፍለው የማብራታቸው ምሳሌ፣ በሀገራቸው አንድ መክሊተ ወርቅ 1728 ወቂት ወርቅ ነው አለ። በ1728 ወርቅ እነ ዮሐንስ እነ ቅዱስ ጴጥሮስ የእመቤታችንን ክብሯን የመናገራቸው ምሳሌ ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ እውነተኛ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ የባሕርይ አምላክ የተገኘ እውነተኛ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በመምጣቱም ሰው መሆኑም ሞትን መስለን ለነበርን፣ በሞት አጥልቶብን ለነበርን ክርስቶስ ተወለደልን። በድንቁርና ለነበርን ወንጌል ተጻፈልን። በክደት ለነበርን ሃይማኖት ተሰጠን። በኃጢአት ለነበርን ስርየት ተሰጠን። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማው ጽኑ እንዲሆን፣ በኃጢአትም ላይ ክደት ሲጨመር ፍዳው መከራው ጽኑ ይሆናልና።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
ለሥጋዌ ባደረገው ጥበቡ እግረ ነፍሳችንን ወደ ወንጌል፣ እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት አቀናልን።
ሰአሊ ለነ ቅድስት።
እግረ ነፍሳችንን ወደ ወንጌል፣ እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍም የወሰድሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሸጢን ከሚባል እንጨት 2 ክንድ ከስንዝር ቆርጠህ አምጥተህ ክንድ ከስንዝሩን ተወው፣ ሙሉ ክንዱ ሙሉውን ፈልፍለው፣ ህልወተ ወርቅ አራት አቅርንት አውጣለት፣ ሁለት አቅርንት አውጣለት፣ ህለተ ወርቅ አብጅለት። ፍሙን አምርተህ ስትጨርስ ይህን ሰንድሮስ የሚባል ነጭ ዕጣን አለ። ያንን ጨምረህ በውስጥ ባፋ ወርቅ ለብጠው፣ ፈጥነህ ወርቁ እንዳይ ፈጥነህ ድፈው ብሎታል። ይህም ለጊዜው ዕጣኑ አምሮ ሰምሮ እንዲወጣ ወርቁ እንዳይጎዳ ነው። ፍጻሜው ግን የቅዱሳን የጸሎታቸው ዕርገት ምሳሌ፣ ይኸውም ምሳሌ ነው። ማዕጠንተ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ህለተ ወርቅ የመንፈስ ቅዱስ ያነጻ የከፈለ መንፈስ ቅዱስ ነውና። ሁለት አቅርንት የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አንድም የሥጋ ወደሙ ምሳሌ፣ ዕጣን የትስብእት ፍም የመለኮት እንዲግል ስለሆነ ምሳሌ ዘየሐጽጽ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባሕርይ የከፈለሽ አንቺ ነሽ። አብርሃምን ቤተ መቅደስ አለው። ወአስተፍሣሕከ በኃይልከ ተረፈ መቅደስከ፣ ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል አንድም
ዘይሰሪ ኃጢአተ ወይደመስስ ጌጋየ። ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ፣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ እስራኤል በበደላቸው ምክንያት አባር ቸነፈር ተነስቶ የሚፈጃቸው ሆነ። እስራኤል ከሙሴ ዘንድ ተሰብስበው ሄደው ሙሴ ከእኛ ኃጢአት ክፋት ከእግዚአብሔር ምሕረት ቸርነት አይታጣምና ወደ እግዚአብሔር አመልክትልን አሉት።
ወደ እግዚአብሔር ቢያመለክት ወንድም አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ በሽተኞችን በአንድ ወገን ጤነኞችን በአንድ ወገን አድርጎ በመካከላቸው እየተመላለሰ ይጠንላቸው፣ ደዌው ይርቅላቸዋል አለው። ሄዶ ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ በሽተኞችን በአንድ ወገን ጤነኞችን በአንድ ወገን አድርጎ በመካከላቸው እየተመላለሰ ቢያጥንላቸው ደዌው ከበሽተኞች ወደ ጤነኞች የማይተላለፍ ሆኗል። አይሥዐ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል ይኸውም ምሳሌ ነው። ቀድሞ ጌታ ከእመቤታችን ሰው ሳይሆን መርገም ፍዳ መርገም ከአባት ወደ ልጅ ያልፍ ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን ፍዳ መርገም ከአባት ወደ ልጅ የማያልፍ ሆኗል። አንድም
ቡሩክ ዘነሥአ እመቅደስ።
ቡሩክ ዘካርያስ ከቤተ መቅደስ ይዞ ሲወጣ ማዕጠንተ ወርቅ አንቺ ነሽ። አንድም
ቡሩክ ዘነሥአ እመቅደስ።
ቡሩክ ዮሴፍ ከቤተ መቅደስ ይዞ ሲወጣ ማዕጠንተ ወርቅ አንቺ ነሽ። አንድም
ቡሩክ ዘነሥአ እመቅደስ።
ቡሩክ ወልድ ከቤተ መቅደስ ሳለሽ ሥጋሽን የተዋሃደሽ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ጥቃቅኑን ደቃቁን ኃጢአታችንን የሚያስተሰርይልን ነው።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለባሕርይ አባቱ ያማረ የተወደደ መሥዋዕት አድርጎ ያቀረበ፣ ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም ርግብ ሠናይ ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን በጎዋ ርግብ መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእሱ ርግብነት የእሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ።
አንቲ ውእቱ ጽጌ መዓዛ ሠናይ እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘሽ በጎ መዓዛ ያላት ጽጌ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ ነው። ወደ ታች ቢያዩ ዳዊት ነው። ጉንዱ እሴይ ነው። አንድም ዘመዓዛ ጽጌ እሷ መዓዛ ልጇ ነው። አንድም ጽጌ መዓዛም እሷ ናት ብሎ ዘመዓዛ ሠናይ ይላል። ንጽሕናዋ ቅድስናዋ ያማረላት በጎ መዓዛ ያላት ጽጌ አበባ አንቺ ነሽ። አንድም የሱፍ አበባ ሙሴ፣ አንድም ሰሎሞን ወአንቲኒ በማእከለ አሥዋክ ጽጌ እንተ ሀሎኪ በማእከለ አሥዋክ ብሎ ጠቢቡ ሰሎሞን የተናገረልሽ።